ክብር ለጌታ ለኢየሱስ ይሁን። ኢየሱስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። አሜን ነው ወይ? እስቲ ከፍ ያለ ጭብጨባ እናደርጋለን። Praise God። ኢየሱስ ይባረክ። እንግዲህ ደግሞ ዛሬ እንደገና እግዚአብሔር እንዲህ አይነት እድል ሰጥቶናል። መፈለግ መጠማት በሚል ርዕስ ረጅም ሰዓት አልፈጅም። ባጭሩ እንግዲህ ይህን ነገር እንካፈላለን። ከዛ በፊት አንድ ነገር ልበላችሁና ወደ ሀሳቤ ከጸለይን በኋላ እንሄዳለን። ክርስቶስ አንድ ጊዜ ሕዝቡን ሰብስቦ አንድ ምሳሌ መሰለላቸውና እንዲህ አላቸው፣ ቃልን ስለማድረግ እንደዚህ አላቸው። አንድ ሰው ሁለት ልጆች ነበሩታል እና ሁለቱንም ልጆች ጠራና በእርሻ ሄደው እንዲያገለግሉት ጠየቃቸዋል። ከዛ አንደኛው አባቴ ሄዳል አለ፣ ግን አልሄደም አለ። ሌላኛው ግን ሊሄድ አልወደደም፣ ግን ሄደና አደረገው አለ። ከዛ በኋላ ጉባኤውን ወይም ደግሞ ደቀ መዛሙርቱን ጠየቃቸው። ከሁለቱ የትኛው ነው መልካም ያደረገው ብሎ ጠየቃቸው። ሲላቸው obvious ነው፣ ደስ ሳይለው ያደረገው ነው አለ። አዎ ልክ ናቸው አላቸው። እዚች ጋር ቁጭ ብዬ አንድ ነገር ሳስብ ነበረ። ሰው ማን ነው ከተባለ ድርጊቱ ነው፣ ሀሳቡ አይደለም። ድርጊቱ ነው፣ ንግግሩ አይደለም። ስለዚህ በየትኛውም የህይወት መለኪያችን ማነኝ የሚለውን ለመመለስ መሄድ ያለብን ከልብ ወደ ወጣው ድርጊታችን ነው። ወደ ምን አስባለሁ አይደለም። ድርጊት ከሀሳብ ነው የሚወጣው። ሀሳቡን የእውነት ማሰባችን ግን የሚረጋገጠው ሀሳቡ ድርጊታችን ከሆነ በኋላ ነው። ንግግራችን እውነት ነው የሚባለው፣ ፍላጎታችን እውነት ነው የሚባለው ወደ practice ከተቀየረ በኋላ ስናየው ነው። ስለዚህ እዚህ ቤት ማናችንም እኔ ማነኝ የሚለው ነገር ላይ ለመለካት ካስፈለገ ከንግግራችሁም ከሀሳባችሁም በላይ እናንተ ማለት ድርጊታችሁ ናችሁ። ስለዚህ ምን እያደረጋችሁ ነው የሚለው ነገር ምን እየተናገራችሁ ነው፣ ምን እያሰባችሁ ነው ከሚለው ያልፋል ማለት ነው። አንዳንድ ሰው ድርጊቱን admit አድርጎ ከመቀየር ይልቅ ሀሳቡ ጥሩ እንደሆነና ድርጊቱ የሱ እንዳይደለ ሊያስረዳን ይሞክራል። አጋጥሟችሁ አድርገው እኔ እኮ እንደዚህ አይደለም ያሰብኩት የሚል ሰው ሁላችንም ራሳችንን አንዳንድ ጊዜ የምንዋሽበት ድርጊቶቻችን ሀሳባችንና ድርጊታችን የተለያየ ሲመስለን እኛ ሀሳባችንን ወደሚል conviction እንመጣለን። እኔ ሀሳቤ ነኝ፣ ድርጊታችሁ ግን ሌላ፣ ድርጊቴ ግን ሌላ ሆኖ ማለት ነው። ስለዚህ እግዚአብሔር የትኛውንም ሰው ሀሳቡንም ድርጊቱንም ያያል። እስቲ ምን እያልኳችሁ ነው? ሀሳባችሁንም ድርጊታችሁንም ነው የሚያየው። ስለዚህ አሁን ስለ መፈለግና መጠማት ስናወራ መፈለግና መጠማት ከሀሳብ ወደ ድርጊት የመጣውን ነገር ነው የምናወራው። እሺ፣ ወይም ደግሞ በድርጊቶቻችን ነው መጠማታችን መፈለጋችንን የምንለካው አንዳንድ ነገሮቻችንን ማለት ነው። ኢየሱስ ክርስቶስ በመጨረሻ እንግዲህ ካያችሁ ራእይ 22 ከ14 እስከ 17 ያለ ቃል ነው፣ አነብላችኋለሁ ከጸሎት በኋላ። ከዚህኛው ከ17 በኋላ ይሄንን አጠቃላይ መጽሐፍ ያሰረበት ማስጠንቀቂያ ነው ያለው። የመጨረሻው መላኬን በዚህ ቁጥር መካከል ያለውን ብቻ ሳይሆን አጠቃላይ የመጽሐፉን ትምህርት ይመሰክር ዘንድ ልኬዋለሁ ይላል። መላኬን መልእክተኛዬን የላኩት አሁን የምናወራውን ነገር witness ይሆንልኝ ዘንድ ነው፣ ይመሰክር ዘንድ ነው ይልና ከጨረሰ በኋላ መጠማትና መፈለግን ካሰረ በኋላ በእነዚህ ቃል ላይ ማንም ሰው ቢጨምርና ቢቀንስ የሚል ማስጠንቀቂያ ነው የሰጠው። ስለዚህ የኢየሱስ ክርስቶስ በመጽሐፍ የተጠረዘ መልእክቱ የመጨረሻው ሐሳቡን ነው የምናወራው። የመጨረሻ ስላችሁ በአዲስ ኪዳን ኢየሱስ ክርስቶስ ራሱን በራእይ ከገለጠ በኋላ ለዮሐንስ የገለጠለትን አንድ ሐሳብ ነው የምንነጋገረው ማለት ነው። ስለዚህ የእኛን ቀጥታ የሚመለከት ሐሳብ ነው የምናወራው ማለት ነው። ከዛ በፊት ግን እግዚአብሔር ደግሞ ልባችንን እንዲነካ መንፈሳዊ ስራ ስለምንሰራ እንጸልያለን። እስቲ ሃሌሉያ። እስቲ ትንሽ እንድንጸልይ እፈልጋለሁ። ጊዜ አለን። በጊዜ ነው የምንሄደው ዛሬ። ጌታ ኢየሱስ ይረዳናል፣ እርግጠኛ ነኝ። እንግዲህ እግዚአብሔር ይረዳናል። በጊዜ እንሄዳለን። እንግዲህ ማናችሁም እዚህ የተሰበሰባችሁበት purpose በእግዚአብሔር ፊት ማደግ ከሆነ፣ እዚህ የተሰበሰብንበት ዓላማ ከእግዚአብሔር መስማት ከሆነ፣ ልባችንን ሰፋ አድርገን እግዚአብሔርን ደግሞ ለመስማት በሚሆን ልብ እንቀመጣለን። እግዚአብሔር ልባችንን እንዲነካን፣ እንዲያስተምረን፣ እንዲያሳድገን በመፈለግ። ወዳጆቼ፣ ሁል ጊዜ እንደምል በጣም ትልቅ የተታለለ ሰው ራሱን የሚያታልል ሰው፣ ራሱን የሚዋሽ ሰው ነው። ከተግባራችሁ ውጪ ራሳችሁን ልትለኩ የሞከርንበት ነገር ልክ መለኪያ አይደለም። በቃ ስለዚህ ዛሬ ምን እያደረጋችሁ ነው? እንዴት act እያደረጋችሁ ነው? እንዴት እየኖራችሁ ነው? እንዴት እያወራችሁ ነው? እንዴት እያሰባችሁ ነው? ግን practical ምን practice እያደረጋችሁ ነው የሚለው ነገር is important፣ በጣም important ነገር ነው። እና አንድ ጊዜ በፍርድ እንዳንመጣ ራሳችንን መመርመር ተገቢ ነው ብሎ በመጽሐፍ እንደመሰከረ እንዲሁ ተግባሮቻችንን measure እያደረግን፣ ባለፈው አርብ ከዚህ ከቅዱሳን ጋር ስንነጋገር አንድ ምሳሌ ሰጥቻችሁ ነበረ። ከእናቴ ጋር በነበረን የወንጌል conversation አንድ ጥያቄ ጠየቅኳት። አሁን ሀሳብሽን ልክ እንዳደርግልሽ ነው የምትፈልጊው ወይስ ልክ የሆነውን ነገር እንድነግርሽ ነው ብዬ ጠየቅኳት። ብዙ ሰው ሀሳቡን ልክ እንድናደርግለት ነው church የሚመጣው። ድርጊቱን ልክ እንድናደርግለት ነው የሚመጣው። የእሱን ነገር ይዞ ይመጣና ይሄንን ልክ አድርግልኝ ይላል። እና ከሰው ጋር አንዳንድ ጊዜ በትምህርትም በሀሳብም የማትግባቡት የእሱን ልክ እናንተ wrong ስታደርጉበት ነው። መጽሐፍ ስህተት ነው ያለው ነገር ሁልጊዜም ቢሆን ስህተት ነው። እናንተ በብዙ ማስረጃና በብዙ ምክንያት ልክ ስላደረጋችሁት ልክ የማይሆኑ ነገሮች አሉ። ስለዚህ አንዳንድ ሰው ትምህርትም መልእክትም የእግዚአብሔርን መናገር እውነት የሚመስለው ለድርጊቱ justification ከሆነ ነው። ድርጊቱን የሚያረጋግጥለት ልክ ነህ የሚለው ከሆነ ነው። ስለዚህ አንዳንድ ሰው ያመጣል፣ ተግባሩን ያመጣና ይሄንን በትምህርት ልክ አድርግልኝ ይላል። ይሄንን ተግባሬን በጥቅስ ልክ አድርግልኝ፣ ይሄንን ተግባሬን በትምህርት ልክ አድርግልኝ ይላል። ዛሬ እግዚአብሔር ደግሞ በሌላ ትምህርት እንዲያቀናን እንጸልያለን። ምንም አይነት ምክንያት ይኖረናል። ከምክንያቶቻችን ታጥበን በእግዚአብሔር ፊት ግን ደግሞ ሌላ የተሻለ፣ ሌላ አሸናፊ፣ የሚቀጥለውን ህይወት፣ የሚቀጥለውን የህይወት ክብር ማየት እንድንችል እንለምናለን። ያላንተ ምንም ማድረግ አንችልም። አንተ የእውቀት ሁሉ የጥበብ ሁሉ ምንጭ ነህ። የሁሉ ልብ የምታውቅ አንተ ተብሏል በቃልህ። የሁላችንንም ልብ የምታውቅ አንተ ነህ። ህዝብህ በምን struggle እንደሚያደርግ እግዚአብሔር ሆይ አንተ ታውቃለህ። ለእያንዳንዱ ቃልህ ህይወት እንዲሆንላቸው፣ በኑሯቸው ላይ ጸጋን እንዲቀበሉበት በጌታ በኢየሱስ ስም እኔ ጸልያለሁ። ዛሬ ደግሞ እንደገና እንድታስተምረን፣ እንደገና እንድትመክረን፣ እንደገና በቃልህ እውነት እንድትመጣልን በጌታ በኢየሱስ ስም እኔ ጸልያለሁ። አባት ሆይ፣ አእምሮ ሁሉ እንዲገኝ፣ ልብ ሁሉ እንዲገኝ፣ ከቃልህ ለመስማት፣ ካንተ ለመቅዳት ሰው ሁሉ የምሩን እንዲገኝ በፊትህ በኢየሱስ ስም እኔ ጸልያለሁኝ። ሐሳብን ከሚወስድ፣ ልብን ከሚያደክም፣ ከሚያደነዝዝ ከየትኛውም የጨለማ አሰራር የህዝብ ልብና አእምሮ ነፃ እንዲወጣ በጌታ በኢየሱስ ስም ጸልየናል። በጌታ በኢየሱስ ስም ጸልየናል። ዛሬ በምትመጣበት የቃልህ ምክር አንድ step ደግሞ ወደፊት እንድታስኬደን፣ እንድታሳድገን በጌታ በኢየሱስ ስም ጸልየናል። ዛሬ እግዚአብሔር የዘላለም አምላክ ሆይ፣ ለቅዱሳንህ በቃልህ ውስጥ ጸጋ፣ ህይወት፣ መንፈስ መካፈል እንዲሆንላቸው በጌታ በኢየሱስ ስም እኔ ጸልያለሁኝ። አባት እግዚአብሔር ሆይ፣ በፊትህ ሕያው የሆነ ቃል ልንካፈላለንና አቤቱ ከቃልህ ማዕድ እንድትቆርስልን፣ አቤቱ ለማደግ ህይወትን ለማስተካከል እንዲሆንልን በጌታ በኢየሱስ ስም እኔ ጸልያለሁኝ። እግዚአብሔር የዘላለም አምላክ፣ እግዚአብሔር የነገስታት ንጉሥ፣ የጌቶች ሁሉ ጌታ፣ ያላንተ ምንም በማንችልበት፣ በአንተ ሁሉም በምንችልበት በዚህ እምነት በፊትህ አለንና በበጎነትህ በእውነተኛው ቃሎች ልባችንን እንድነካ በኢየሱስ ስም ጸልየናል። ሁሉን ለታመኑት እጆች አሳልፈን አደራ ሰጠን። በኢየሱስ ስም አሜን። ክብር ለጌታ ለኢየሱስ ይሁን። እንግዲህ አሁንም ወደ ትምህርቴ ከመምጣቴ በፊት ስንጸልይበት ወደ ነበር፣ አርብ ስንጸልይበት ወደ ነበር አንድ ቃል ልመልሳችሁ እፈልጋለሁኝ። ትዝ ይላችኋል ሉቃስ 10 ላይ ኢየሱስ ክርስቶስ በነ ማርታ ቤት ከተገኘ በኋላ የማርታ ድርጊትና የማርያም ድርጊት በሁለት የተለያየ ድርጊቶች ነበሩና ማርታ ወደ ኢየሱስ ክርስቶስ የመጣችው ማርያምን ለመውቀስ ነው። ምክንያቱም እየደከመች ስለነበረ ለጌታ አይደለም፣ እያገለገለች ነበርና በአገልግሎቷ ስለደከመች ማርያም እንድታግዛት ለኢየሱስ ክርስቶስ ድርጊቷን ልትነግረው ነው የመጣችው። ኢየሱስ ክርስቶስ ጋር መጣችና ጌታ ኢየሱስ አለችው፣ አታይም ወይ አለች። እኔ በአገልግሎት እየደከምኩኝ ማርያም እንድታግዘኝ ልትነግራት አይገባም ወይ አለችው። ስለዚህ የመጣችው ማርታ ለድርጊቷ justification፣ የእሷ ድርጊት ልክ እንደሆነ በኢየሱስ ልታረጋግጥ ነው የመጣችው። ኢየሱስ ክርስቶስ ግን የማርታን ድርጊት ከማረጋገጥ አልጀመረም። የማርታን ድርጊት ከመቃወም ነው የጀመረው። ማርታ ማርታ አላት። ማርታ ማርታ፣ በብዙ ነገር ነው የምትደክሚው፣ በብዙ ነገርም ትባክኛለሽ፣ ትታወኪማለሽ አላት። ስለዚህ ምን አላት? የማርያም ተግባር ልክ ተግባር ነው አላት። የማርያም ተግባር፣ የማርያም መቀመጥ መረበሽ ያለበት መቀመጥ አይደለም አለች። ሊረበሽ የማይገባው መቀመጥ ነው አለች። የመረጠችው ምርጫ አንቺ ከመረጥሽው ምርጫ የሚሻል ምርጫ ነው አላት። ስለዚህ ኢየሱስ ክርስቶስ ጋር ልታረጋግጠው ይዛ የመጣችውን ተግባሯን ኢየሱስ ክርስቶስ ልከኛው ተግባር አሁን በዚህኛው setting ውስጥ ማርያም የምታደርገው እንጂ አንቺ የምታደርጊው አይደለም አላት። ስለዚህ ልክ እንደ ማርታ አንዳንድ ጊዜ ድርጊቶቻችንን ኢየሱስ ሊያስጥለን ሲፈልግ ወደ ህይወት የምንመጣው ሊያስጥለን የፈለግነውን በማነቅ ሳይሆን ሊያስጥለን የፈለገውን በመጣል። በቃ ጥያቄ የሌለው ማለት ነው። ይሄ በነጭና በጥቁር የተጻፈ ነገር ነው የምነግራችሁ። ማለት ከዚህ ተግባር ዳኚ ብሎ የመሰከረላት ኢየሱስ የማርያምን ተግባር ልክ በማድረግ ነው። ማርያም የመረጠችው መቀመጥ የሚባል፣ በጌታ ፊት መቀመጥ የሚባል የሚያስፈልገው አንድ ወይም ጥቂት ነው የተባለውን ነገር ስለመረጠችው ይሄ መልካም መርጣለች፣ ለዘላለምም ከሷ አይወሰድባትም ያለው በምርጫዋ ሊያጸናላት የፈለገው ኢየሱስ ለማርያም የመረጠውን ማርያም ለራሷ ስለመረጠች ነው። አሜን ነው ወይ? ስለዚህ ማናችንም በተግባራችን ልክ የምንመርጠው መምረጥ ስንጀምር ሳይሆን የመረጠልንን ከማወቅ ስንጀምር ነው። እስቲ አሜን በሉኝ። ስለዚህ ኢየሱስ ክርስቶስ በህይወታችሁ የመረጠላችሁን ከማወቅ ከጀመራችሁ በመምረጣችሁ ልክ ትሆናላችሁ። ስለዚህ ምን አደረጋት? ማርታ በኢየሱስ ልክ ልታስደርግ ያመጣችውን ማንም ጋር አይደለም የወሰደችው። ድርጊቷን ይዛ መጥታ justification የፈለገችው ከ Christ ከራሱ ነው። አታይም ወይ አለችው። የኔ ድካም ላንተ አለችው። የኔ ሩጫ ላንተ አለችው። ኢየሱስ ክርስቶስ ድርጊቷን ተመለከተና ማርታ ማርታ፣ ከዚህ የተሻለ እኮ ምርጫ አለ አላት። ያ ምርጫ ምንድን ነው ካልሽ ማርያም የመረጠችው ምርጫ ነው አለቻት። ስለዚህ በህይወታችን ምርጫችንን ማወቅ ወይም ደግሞ ለመምረጥ ማደግ ልክ ነው። ለመምረጥ ማደግ፣ እስቲ ማደግ፣ ለመምረጥ፣ አዎ፣ ለመምረጥ ማደግ ምንድን ነው? እኔ ሁል ጊዜ በህይወቴ ምን አስባለሁኝ? በጣም በብዙ ነገር ከመድከም ኢየሱስ ክርስቶስ እዚህ ለማርታ የነገራትን አይነት ነገር ባቅ እላለሁ። የሚያስፈልገው አንድ ወይም ጥቂት ነገር የቱ ነው እላለሁኝ፣ በብዙ ነገር እንዳልደክም። እሺ፣ ማለት በብዙ ነገር እንዳልደክም ህይወቴን simple አድርጎ success ን የሚሰጠኝን ነገር እጠይቃለሁ በ life ኤ። ለምን ካላችሁኝ በመሞከር ስለደከምኩ ነው። በመሞከር የደከመ ሰው አለ? ልክ ቀዩን ያየ እንደተጫወተ ሰው ማለት ነው። እዛ ድሮ ስታዲየም ቀዩን ያየ ታውቃላችሁ? ጥቁርና እንደዚህ እንደዚህ ቀዩን ያየ ምናምን ደረጋል። ስታወጧት ጥቁሯን፣ ስታወጧት ጥቁሯን፣ ስታወጧት። አንድ ጓደኛችን እንደውም ለቤታቸው ጣራ ግዛ ተብሎ ሄዶ፣ ጣራ ማለት ቆርቆሮ ሊገዛ ሄዶ እዛው ተጫወቱበት ልጆቹና ቤቱ ያፈስ ስለነበረ ክረምት ሆኖ ሄደ። ከዛ በኋላ ሲበሉ አየ፣ ጓደኛሞቹ ሲበሉ አየ። ሲጫወት 10 ብሩን ሲበላ፣ ሲጫወት 100 ብሩን ሲበላ፣ ሲጫወት ከዛ ጣራቸውን ተበልቶ ወደ ቤቱ መጣ። ጣራቸውን ማለት ነው። ጣራ አንዳንዱ ጣራውን በመሞከር ጣራ ጥላውን ይወስ። ከዛ ወደ ቤት ሲመጣ የ family ውን ሁሉ እረፍት ነው እዛ በቁማር ተበልቶ የመጣው። እና በህይወታችሁ አንዳንድ ጊዜ የሚተካ ነገር ማጣት ምንም ችግር የለውም። የማይተካ ነገር ከተበላችሁ ነው መጥፎ። እሺ፣ በህይወታችሁ ደግሞ የማይተካ ነገር ዘመን ነው። ዘመን እስቲ በሉ። ዛሬ ከሄደ ሄደ ነው። በዛሬያችሁ ውስጥ ልክ በማድረግ በሚባል እውነት ልክ ማርያም ያደረገችውን በምርጫ ልክ በመሆን ማመን ጥሩ ነው። ስለዚህ ማለዳችሁ ላይ ስትነሱ ድርጊታችሁ ሳይሆን የድርጊታችሁ የምርጫ አቅጣጫችሁን ማወቅ ጥሩ ነው። እሺ፣ ስለዚህ እዚህ ቤት ማንም ሰውዬ በምርጫ miss ካደረገ miss ያደረገው የራሱን ዘመን ነው።
እሺ፣ ምን እያልኳችሁ ነው ያለሁት? ምርጫችን በተበላሸ ቁጥር የምርጫችን ውጤት ይበላሻል። የምርጫችን ውጤት ይበላሻል። ስለዚህ ማርታ ወደ ኢየሱስ ክርስቶስ ወስዳ ልክ ልታደርገው የፈለገችው ህይወት አራሚዋ genuine ስለነበረ X ሰጣት። እኛ ለአንዳንዶች ያጨበጨብነው የሚሞቱበትን ጭብጨባ ነው። Wrong ነህ መባል ያለበትን ሰው የ right ሰጥተነዋል። ስለዚህ ከሶስት እርምጃ በኋላ ይሞታል ማለት ነው። ስለዚህ በድርጊት ይዛ የመጣችውን ነገር Christ wrong ነው አላት። ማርያም ሁለቱም ለክርስቶስ ነው የሚያደርጉት። ሁለቱም ግን ይሄኛው ልክ አይደለም አላት። ለክርስቶስ እየተደረገ wrong አለ። ለክርስቶስ እያደረጉለት ነው፣ እሷ እየሮጠችለት ነው። እሷ ግን በክርስቶስ እግር ስር ቁጭ ብላለች። ስለዚህ በድርጊት ለማረጋገጥ ልክ ነኝ ልክ አይደለም ለመሄድ የማርያምን መቀመጥ ለመረበሽ ሄደች። ኢየሱስ ጋር ሄዳ የከሰሰችው በእግር ስር የተቀመጠችው እኔ ሳላንተ ስደክም ምን ማለት ነው አለችው። ስትለው ኢየሱስ ክርስቶስ ማርታ ከአንቺ ሩጫ የእሷ መቀመጥ ይሻላል አላት። ስለዚህ ከአንዳንድ ሰው ሩጫ የአንዳንድ ሰው መቀመጥ ጥሩ ነው። አሜን በሉ። ምን እያልኳችሁ ነው? በእድገት ውስጥ ሰው አድገው ለመምረጥ ነው። ባለፈው ተከታታይ ተምረናል። በእርግጥ ለምሳሌ አሁን ለልጆቻችን እኛ ነው የምንመርጠው ምርጫ ስለማይችሉ፣ ወደፊት ግን ልንመርጥላቸው እንደማንችል እናውቃለን። ወደፊት ግን ልክ እንዲመርጡ ዛሬ ልክ መምረጥ እናስተምራቸዋለን። ዛሬ ነው የምናስተምራቸው ምርጫቸው እንዲስተካከል የ future ኣቸው። ስለዚህ ዛሬ ይሄንን ልላችሁ ፈልጌያለሁ። የምርጫችሁ ውጤት ግዴታ ስለሆነ ይሄንን ድጋሚ አሁን ሆነ ብዬ ነው የምደግምላችሁ። አንድን ምርጫ ከውጤት ጋር ነው ሰው የሚመርጠው። Make sure የምርጫችሁ reality ዎች እንደሚጠብቋችሁ በር ላይ በህይወታችሁ የመረጣችሁት ምርጫ ውጤት እንደ ABCD ለመምረጥ አይመጡም። እንደ ግዴታ ነው አውቶማቲክ የሚሰሩት። ማለት ምርጫችሁ ነው ውጤቱን determine የሚያደርገው። ስለዚህ ማንም ሰውዬ የመረጠውን ምርጫና የመረጠውን የምርጫ ውጤት መነጠል አይችልም። በመንፈሳዊ እንቅስቃሴ ውስጥ ሰው እኛ የምንቸገረው specially በአንዳንድ ድርጊቶች ሰው ይመርጥና ውጤቱን እንድናስተካክልለት ይመጣል። ሰምታችሁኛል? መርጦ ይመርጥና ምርጫውን ይይዝና የምርጫውን ውጤት አስተካክልልኝ ይላል። ስለዚህ ሰው ምርጫውን ሲመርጥ ውጤቱን አብሮ እንደመረጠ ማወቅ አለበት። ለዚህ ነው በምርጫቸው ውስጥ ማርታ ወደ ኢየሱስ ያመጣችው ተግባር wrong ነው የተባለው። Wrong ነው አላት። ለምን? በመቀመጥ የሚገኘው ውጤት በመሮጥ ከምታመጪው ይበልጣል ነው ያላት። በተገኘሁበት presence፣ እኔ ባለሁበት አለ ኢየሱስ። ስለዚህ ወዳጆቼ በህይወታችሁ ትልቁ important ነገር ለመምረጥ ማደግ ነው። ለመምረጥ ደግሞ ስታድጉ still እንዳልኳችሁ አንድና ጥቂት ውጤታማ የሚያደርጋችሁ ነገር ወደ መምረጥ ትመጣላችሁ። ይሄንን አልመረጣችሁም ማለት የፈለጋችሁትን እየመረጣችሁ at the same time የፈለጋችሁትን ውጤት ታገኛላችሁ ግን ማለት አይደለም። ስለዚህ መርጣችሁ ስትጨርሱ ውጤቱን ፋክስ ይደረጋል ማለት ነው። በኑሯችሁ እበራችሁ ላይ በ postal code ኣችሁ እንደሚመጣ፣ ያው zip code እንደሚባለው የምርጫችሁ ውጤት ታሽጎ የኑሮ ደጃችሁ ላይ ታገኙታላችሁ ማለቴ ነው። ስለዚህ ቤተ ክርስቲያን በድርጊቷ የምታስተምርበት ምክንያት ምንድን ነው ካላችሁ ሰው በምርጫው እንዲስተካከል ነው፣ በመምረጥ እንዲስተካከል ነው። ስለዚህ ዛሬም ላይ መፈለግና መጠማት ወይም ደግሞ ትክክለኛውን ነገር መፈለግና ትክክለኛውን ነገር መጠማት በ practical life ኣችን ምን መምሰል አለበት የሚለውን ነገር ትንሽ ነገር ላሳያችሁ እፈልጋለሁኝ። ስለዚህ ራእይ 22 ላይ ከቁጥር 14 ጀምሮ የተወሰኑ ነገሮችን በማንበብ እቀጥላለሁ ማለት ነው ሐሳቤን። ልባችሁን ክፍት አድርጋችሁ ስሙኝ። እንግዲህ እዚህ ጋር የምመጣበት ሐሳብ አለኝ። እኔ ጠዋት ከባለቤቴ ጋር ሳወራ ነበርና የእኔ ሁለተኛ ልጄ ሀሴት ዮናታን የምትባላለች አይታችኋታል። እንግዲህ ስትሯሯጥ ብዙዎቻችሁን እንዳቀፈቻችሁ ሰምቻለሁ። ጌታ ይባረክ። ማቀፍ ነው በቃ እየሄደች ማቀፍ መሳም ነው። እግዚአብሔር ይባርካት፣ ዘመኗን ይባርክ።
ትበላለች ምግብ ለምሳሌ እንቀበጥና ትበላለች። ያኔም የምታረቀው አሁንም ነው። ትበላና ስትጠግብ ትመጣለች እኔ ጋና አባቢ ትለኛለች። ወይ ጠገብኩልህ አይደል ትለኛለች። ትበላለች። ከዛ በኋላ ስትጨርስ ትመጣለች። አባቢ ወይዬ ስላት በላውልህ አይደል በላውልህ ትለኛለች። እሺ እያልኳችሁ ነው። አንዳንድ ሰው ልክ እንደ ሐሴት ሆኖ ያገኘዋሉ መንፈሳዊ ነገር ውስጥ እና ጸለይኩልህ አይደል ሊል የሚያምረው ሰው አይጠፋም መካከላችን። Church መጣሁልህ አይደል የሚል ማለት ነው። አንዳንድ ጊዜ church ለምን ቀረ ስትሉ ሰውየው church መምጣቱ ለእናንተ favor እንደሆነ የሚያስብ ሰው እያለ መማራችሁ ለእናንተ ነው። By the way ይሄ እውነት እኔን ነፃ ካወጣኝ እኮ እኔ ተጠቅሜበታለሁ። ለአንተ ማሳለፍ እኔ ስለተቃናሁበት ነው። እኔን እንዲያቃና ወደ ውስጤ እንዳስገባሁት ስትመርጠው ትቀናበታል። እሺ ምን እያልኩ ነው? እኔ የፈለግኩት ነገር ያንተ ፍላጎት እስኪሆን እኔ ያገኘሁትን ነገር አንተ አታገኝም። በእኔ ጥማት እኔ ነኝ የምጠጣው፣ አንተ ስትጠማ አንተ እንደምትጠጣ። ብዙ እመጣለሁ ቃሎቹ ላይ። ብዙ ጊዜ ለአንዳንድ ሰው እኛ ነን የምንፈልገው፣ ሰውየው አይፈልገውም ነገሩ። የሰውየው ኑሮ እንዲቃና እኛ እንፈልጋለን፣ እሱ አይፈልግም። ወጣቶች ወደ ነገር እንዲሆኑ እኛ ነው የምንፈልገው። አንዳንድ ነገር እንዲያደርግ ሰውየው እኛ ነው የምንፈልግለት። ማለት በእኛ ፍላጎት የሆነ ሰውዬ ኑሮ አይሆንም። እሺ፣ የኛ ፍላጎት የኛ ኑሮ፣ የኛ ፍላጎት የኛ ድርጊት፣ የኛ መጠማት እኛን የሚያጠጣ ነው ነው የምላችሁ። ስለዚህ በቤተ ክርስቲያን ውስጥ በምናደርጋቸው የቃል ድርጊቶች፣ የትምህርት ድርጊቶች የመጀመሪያው purpose ኣችን እናንተ ላይ ጥማት መፍጠር፣ እናንተ ላይ ፍላጎት መፍጠር ነው። ለምን ካላችሁኝ የእኔ ደግሞ ትልቁ ልጅ አለ፣ በቃ ካልፈለገም አይበላም ይላል። በቃ አድርጋችሁ ከዛ በኋላ ያ የተሰራ ነገር ሌላ እንትን ነው ምፈልግ ይላል። አሁን ምግቡ ተቀይሮም አይበላም ሶስት ጊዜ። ለምንድን ነው? መብላት አልፈለገም እንጂ ምግቡን አልጠላውም። ስለዚህ ላለመፈለጉ reason ነው የሚሰጠው። ይሄኛው አልጣመኝም እንትን ነው መፈልገው ይላል። ፒዛ ነው። ፒዛ ሲመጣ ደግሞ chicken ነው። Chicken ሲመጣ ደግሞ አይ ሽሮ ነው ያማረኝ ይላል። ስለዚህ እንደዚህ ምርጫ ሲቀያይር ሰውየው ያልፈለገው ለካ መብላት ነው። እሺ ምግብ አይደለም አሁን የጠፋው፣ የመብላት ፍላጎት ነው። ስለዚህ ሰው ወደ መፈለግ እስካልመጣ ድረስ ወደ ማጉረስ አቅም አናገኝም። ስለዚህ ሆዳችሁ ሳይሆን የሚያስፈልገን አፋችሁ ነው። ሀ ስትል ነው የምናጎርስ። እም ባለ አፍ አይጎርስም በልልኝ ንገረው ከጎን ያለው። እም ብለህ ምንም እም ብለህ ልናጎርስ አንችልም ወንድሜ። በቃ እም ካልክ እም ነው። ስለዚህ ጠኔ ሲገልህ ያው ለትንሣኤ እንጸልይላለን። እኛ ሰው ጸሎት እንዲጸልይ እኛ እንፈልጋለን። ሰው የሆነ ነገር መጽሐፍ ቅዱስ እንዲያጠና እኛ ነው የምንፈልገው። ማለት እኛ እየፈለገ ሰውየው ጋር ይመጣ። ስለዚህ problem ኡ ብዬ አሁን አየሁኝና problem ኡ ለካ ፍላጎት ነው አልኩኝ። አሃ በቃ እና ላልፈለገ ሰውዬ ምን ታደርጋለህ? ዘጋ ዘጋ ነው በቃ። ለካ የሰው ልጅ ትልቁ አቅም ፍላጎት ነው። ምን እያልኳችሁ ነው? አብዛኛዎቻችን የምንኖረው የምንፈልገውን ነገር ነው። አሁን የምኖረው ፈልጌ ነው። ይሄንን ኑሮ መርጬው ፈልጌው ነው የምላችሁ። ሰው መርጦ እንደሚኖረው የራሱን። ስለዚህ የድርጊታችሁ የመጀመሪያ motivation ያለው ፍላጎታችሁ ውስጥ ነው። ስለዚህ የምትፈልጉት ነገር ነው የመኖር energy ያችሁ እያልኩ ነው ያለሁት። እና ኢየሱስ ክርስቶስ ይህንን ቃል አንብብላችሁና ከቁጥር 14 ላሳያችሁ በተግባር ሲገልጠው እንደዚህ ይላል። እነሆ ከቁጥር 12 ልጀምር። እነሆ በቶሎ እመጣለሁኝ አለ። ለእያንዳንዱ ሰው እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛና ኋለኛ፣ መጀመሪያ መጨረሻ እኔ ነኝ። አውቃለሁ ማለት ነው። በታሪክ ውስጥ እኔ ነኝ አልፋ ኦሜጋ ለኢየሱስ። ቁጥር 14፣ ወደ ሕይወት ዛፍ ለመድረስ፣ ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿ ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። ውሾች እና አስማተኞች፣ ሴሰኞችም፣ ነፍሰ ገዳዮች፣ ጣዖትን የሚያመልኩ፣ ውሸትንም የሚወዱና የሚያደርጉ ሁሉ በውጭ አሉ፣ በውጭ አሉ። ወደ ከተማይቱ አልገቡም ነው የሚለው። እሺ፣ እኔ ኢየሱስ ይላል ቁጥር 14 6 ላይ በአብያተ ክርስቲያናት ዘንድ ይህን እንዲመሰክርላችሁ መልአኬን ላኩኝ። የቱን እንዲመሰክርላችሁ? ከላይ ያለው አስማተኛ፣ ሴሰኛ፣ ውሸትን የሚወድድ ብሎ ይጠቅሳቸው። ውሾች፣ ሴሰኞች፣ ነፍሰ ገዳዮች፣ ጣዖትን የሚያመልኩ፣ ውሸትንም የሚወዱና የሚያደርጉ ሁሉ በውጭ ነው ያሉት፣ በውስጥ የሉ፣ በውጭ ነው ያሉት አለ። እሺ፣ ይሄ life style ኣቸው የሆነ ሰው እያለ ነው። እነዚህ ነገሮች life style ኣቸው የሆኑ ሰዎች ከከተማ ውስጥ አልገቡም፣ በበሮቹ የማለፍን እድል አላገኙም ነው። Access የላቸውም ነው። Access አላገኙም ነው። ይሄኛው life style ኣቸው የሆኑ ሰዎች ከከተማይቱ ገብተው የህይወትን ዛፍ ለመብላት ስልጣን አላገኙም ነው የሚለው። ግን access አግኝተው ገብተው ከከተማው የህይወትን ዛፍ ለመብላት ስልጣን የሚያገኙ ሰዎች በደሙ ራሳቸውን ያጠቡ ናቸው፣ ልብሳቸውን ያጠቡ ናቸው ይላል። አጠቡ የሚለው ቃል ከትላንትና ድርጊታቸው የታጠቡ ሳይሆን የነገ አቋማቸውን የቀየሩ የሚል concept ነው ያለው። ሰምታችሁኛል? ስለዚህ መታጠብ ሲባል ከትላንትና ድርጊት አይደለም፣ ከነገም conviction ኣችሁ ነው፣ ከነገ determination ኣችሁ ነው። ነገ ስትነሱ ልትኖሩት ከምታስቡት ኑሮም ነው መታጠብ ብሎ የነገረን። ነገ ብድግ ብላችሁ የህይወት መንገዳችሁ ልክ ስትጀምሩ ጠዋት ላይ ያኛው አቋማችሁ ከነዚህ ውስጥ ከተገኘ ከከተማ ውስጥ የላችሁም ነው የሚለው መጽሐፍ። ለምን ሲባል በበሯ ገብተው access እንዲያገኙና የህይወትን ዛፍ የትንሣኤን ህይወት እንዲኖሩ ልብሳቸውን ያጠቡ ናቸው ብፁዓን ይለናል። ግን ይሄንን ለማለፍ ቢሆን፣ ለመግባት ቢሆን፣ የህይወትን ዛፍ ለመብላት ቢሆን ስልጣን እንዲኖራቸው ልብሳቸውን ማጠብ ከምን ጋር አያይዞ ነው ያወራው ነው። ይሄንን ለመመስከር ግን ማንን ልኬያለሁ ነው የሚለን? እስቲ መልእክተኛዬን በሉ። መልእክተኛዬን ልኬዋለሁ። አሁን ስለዚህ መልእክተኛው ዮሐንስ በአብያተ ክርስቲያናት ዘንድ ሊመሰክር የመጣው ነገር እንደነዚህ የሚያደርጉ ሰዎች ከእግዚአብሔር መንግስት፣ ከእግዚአብሔር ግቢ ውስጥ፣ እግዚአብሔር የህይወትን ዛፍ ከተከለበት የዘላለም ህይወት ከሚባለው ውስጥ እድልና ፈንታ የላቸውም የሚለውን ምስክር እንዲሆን ነው መልእክተኛዬን የላኩት ብሎ ነው የሚነግረን። It's okay አይደለም። እነዚህ life style ኣቸው የሆኑ ሰዎች የትንሣኤን ህይወት ወይም ደግሞ የህይወትን ዛፍ ለመቅጠፍ እድል አላገኙም የሚል አቋም ነው የሚነግረን። ስለዚህ ይሄንን ግን ለማግኘት ምንድን ነው አቅሙ ካላችሁ ቁጥር 15 ላብላችሁ፣ 16፣ እኔ ኢየሱስ ለቤተ ክርስቲያናት ይህንን ይመሰክር ዘንድ መልአኬን ልኬአለሁ። እኔ የዳዊት ዘር ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ ይላል። ቁጥር 17 ላይ መንፈስና ሙሽራይቱ ና ይላሉ። ከዛ በኋላ የሚሰማም ና ይበል፣ የተጠማ ይምጣ፣ የወደደም የህይወትን ውሃ እንዲያው ይውሰድ። አራት ነጥብ ያደርግና ምን ይላል መሰላችሁ? ቁጥር 18 ላይ በዚህ መጽሐፍ የተጻፈውን የትንቢት ቃል ለሚሰማም ሁሉ እኔ እመሰክራለሁ። ማንም በእነዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል፣ ቢቀንስ ከሕይወት መዝገብ ይቀነሳል ብሎ ቀጣይ ማስጠንቀቂያ ነው የሚጽፈው። ስለዚህ ኢየሱስ ክርስቶስ የትንሣኤውን ሕይወት ለመኖር፣ ያንን አሸናፊ ሕይወት ለመኖር ከሴሰኝነት፣ ከውሸት፣ ከተለያየ አመፃ መታጠብ፣ አቋምን ማጠብ፣ ኑሮን ማጠብ፣ ይሄ በክርስቶስ ደም የተዘጋጀ የኃጢአት ስርየት ስለሆነ ተዘጋጅቷል ነው። በዚህ በመታጠብ የትንሣኤውን ሕይወት ለመኖር በከተማይቱ ለማለፍና በበሯ እድል እንዲያገኝ፣ access እንዲያገኝ ልብሱን ያጠበ፣ አቋሙን የለወጠ፣ አዎ የእግዚአብሔር ኑሮ ይሻለኛል፣ የትንሣኤ ኑሮ ይሻለኛል የሚለው ሰውዬ access አለ ይላል። ለምን? ለማጠብ የሚሆነው ደም ተዘጋጅቷል ይላል። በማጠብ ግን ወደ ከተማይቱ ገብቶ የሚኖረው የሕይወትን ዛፍ መብላት ነው ይለናል። አሁን ይሄንን ነገር ከጨረሰ በኋላ መልእክተኛ ይሄን ይመሰክራል ካለ በኋላ ቀጥሎ እንደዚህ ይላል፣ መንፈስ ተዘጋጅቷልና ና ይላል የሚል ነገር፣ የሚሰማም ና ይበልልና ሁለት ነገሮችን ያንን ጉልበት ነው ብሎ ይነግረናል። የተጠማ ይምጣ ይላል። ማለት ወደ ከተማይቱ ለመግባት ከድርጊቱ በፊት መጠማቱ ይቀድማል እያለን ነው። ስለዚህ ለማለፍ ገብቶ ከህይወት ዛፍ ከትንሣኤ ህይወት ለመካፈል አሁንም የሚያስፈልገው መፈለግ ነው፣ መውደድ ነው እያለን ያለው። ስለዚህ በክርስትና ውስጥ ኢየሱስ ክርስቶስ በከፈለው ዋጋ በተዘጋጀ የስርየት ደም፣ ኃጢአትን ለማጠብ በሚሆን ደም ተዘጋጅቶ ሰው ለመታጠብ እስካልፈለገ ድረስ በከተማይቱ ለመግባት እድል አያገኝም ነው የሚለው። አሃ፣ እና ምን እያልከን ነው ካላችሁ፣ ኢየሱስ ደሙን ስላፈሰሰ ሰው ሁሉ የህይወት ዛፍ ይበላል ማለት አይደለም። ለመብላት የፈለገ የተጠማ ነው ወደዛ access የሚያገኘው ነው የሚለን። ይሄንን እንዲመሰክር ደግሞ መልእክተኛ ልኬያለሁ ነው የሚለው። ስለዚህ በየትኛው ድርጊታችን ውስጥ የመጀመሪያው motivation ን የሚፈጥርልን ፍላጎት ወይም ደግሞ መጠማት የሚባለው ነገር ነው። ስለዚህ አሁን የምንለው ነገር የእግዚአብሔርን መምጣት፣ በጽድቅ መኖር፣ በቅድስና መኖር፣ ለእግዚአብሔር ክብር መኖር፣ የትንሣኤውን ህይወት መኖር ትፈልጋላችሁ ወይ? የመጀመሪያ ጥያቄ ነው። Really ትፈልጋላችሁ ወይ የሚለው ማለት ነው። እንደ ግለሰብ እፈልጋለሁ ወይ ብሎ መጠየቅ is important, important ነው። ለምንድን ነው important ነው ካልክ፣ በእኔ ፍላጎት ሰው ኑሮ ኑሮ ስለማይሆን፣ የኔ ፍላጎት ያንተ ኑሮ መሆን ስለማይችል ነው። ያንተ ፍላጎት ነው ያንተ ኑሮ፣ ያንተ መጠማት ነው ወደ ህይወት ውሃ የሚያደርስህ። ስለዚህ ብዙዎቻችሁ ድርጊት አይደለም ያጣችሁት፣ ፍላጎት ነው። በ life መጽሐፍ ኢትዮጵያውያኖች ሲሉ ምን ይላሉ? ከልብ ካለቀሱ ምንድን ነው የሚሉት? የእንባ አይገድም። በቃ ልቡ የተነካ ሰውዬ በሐዘን ያለቅሳል እያለ ነው። ማለት እንባውን የሚያመጣለት የሐዘኑ ስሜት ነው። ስለዚህ በህይወታችሁ ቁጭ ብላችሁ አንዳንድ ጊዜ እግዚአብሔርን ልክ እንደናንተ ማሰብ ጥሩ ነው። እኔ እግዚአብሔር ብሆን ብዬ አስባለሁ አንዳንድ ጊዜ። ከዛ እግዚአብሔር ብሆን ብዬ ይሄንን ዮናታንን እግዚአብሔር ሆኜ አስበዋለሁ። ድርጊቶቼን፣ ፍላጎቶቼን ማለት ነው። Genuine ሆኖ የልቤ ማለት ነው። ሳስብ ሳስብ ይሄንን ሰውዬ እግዚአብሔር አገልጋይ እንዲሆን ይፈልጋል የሚል ጥያቄ እጠይቃለሁ። እሺ፣ ምን እያልኳችሁ መሰላችሁ? መለወጥ እፈልጋለሁ ብለህ ምን አድርገሃል ነው። እሺ፣ አሁን ወደ ከተማይቱ መግባት የሚፈልግ ሰውዬ አለ ይላል። የህይወትን ዛፍ መብላት የሚፈልግ ሰውዬ አለ። ከዛ እሱ ሰውዬ ማድረግ ያለበት access እንዲያገኝ፣ ለመግባት access እንዲያገኝ ልብሱን ማጠብ አለበት ነው የሚለን። ልብሱን ማጠብ አለበት ማለት አቋሙን ማስተካከል አለበት ነው። ከነዚህ ከተባሉት ነገሮች መጽዳት አለበት ነው የሚለን። ይሄንን ግን ለማድረግ ጉልበቱ ብሎ የነገረን ቁጥር 17 ላይ መጠማትና መፈለግ ነው። ውሃው በነፃ ተዘጋጅቷል ነው የሚለን፣ አለ ነው የሚለን። ማለት መጽሐፍ ስጋ ደካማ ነው መንፈስ ግን ብርቱ ነው ብሎ መንፈስ ተዘጋጅታለች ይላል። የተዘጋጀች መንፈስ የእናንተ ላይ የጸሎት ጉልበት የምትሆነው ለካ የመጀመሪያ በእናንተ ላይ አቅም የምታገኘው ፍላጎታችሁ ብድግ ሲል ነው። ማለት በተዘጋጀ መንፈስ ወደ መንፈሳዊ ነገር ሰው የሚመጣው መንፈስ ስለተዘጋጀች አይደለም፣ ሰውየው ስለፈለገ ነው። ስለዚህ የመጀመሪያ challenge ማድረግ ያለባችሁ የምንፈልገው ነገር የእውነት ለመፈለግ ድርጊቱ ምንድን ነው የሚለውን ነገር ማወቅ ጥሩ ነገር ነው። መታጠብ ማለት ከእናንተ part ያልሆነውን ነገር ከእናንተ ማስወገድ ማለት ነው። በክርስቶስ ነኝ ብለን ካሰብነው ውጪ የሆኑትን ኑሮዎች ከህይወታችን ማስወገድ ነው ማጠብ ማለት። የተጠማ የሚለው ደግሞ የመፈለግ ጠንካራ ጠንካራ level ኡ ማለት ነው። አንድ ነገር ላሳያችሁ እፈልጋለሁኝ እና እንጸልያለን። ሁለት ነገር። ኢያሱ 24 ቁጥር 15 ላይ ኢያሱ መጣና ህዝቡን ሰበሰበና አንድ ነገር ነገራቸው። ኢያሱ መጣና 24:15 ታውቁታላችሁ።
እኔና ቤቴ አለ፣ መጣና እኔና ቤቴ እግዚአብሔርን እናመልካለን አለ። በቃ መጣና እኔና ቤቴ እግዚአብሔርን ለማምለክ መርጠናል፣ ፈልገናል አለ። እናንተ አለና ዛሬ የምታመልኩትን ነገር መምረጥ ትችላላችሁ አለ። ማለት የኢያሱ ምርጫ የህዝቡ ምርጫ እስከሆነ ነው አብረው በጋራ አንድ አምላክ የሚያመልኩት። አንድ ተደርጋችሁኛል። ስለዚህ ምን አለ? እኔ መርጫለሁ እግዚአብሔርን ዛሬ አለ። እኔም ቤቴም እግዚአብሔርን ለማምለክ መርጠናል አለ። ስለዚህ እኔ የመረጥኩት እግዚአብሔር የእናንተ ምርጫ ከሆነ አብረን እናመልካለን አለ። እኔ የመረጥኩት እግዚአብሔር የእናንተ ምርጫ ካልሆነ ግን እኔ ዛሬ እንደ እኔና እንደ ቤተሰቤ አንድ ምርጫ መርጫለሁ አለ። እሱ እግዚአብሔርን ማምለክ ነው አለ። ምን እያለ ነው ያለው? በእኔ ምርጫ እናንተ ያህዌን እንደማታመልኩ ታውቃለሁ አለ። የእኔ ምርጫ ነው የእኔ ኑሮ፣ የእናንተ ምርጫ የእናንተ ኑሮ ነው እያላቸው ነው። ስለዚህ offer ያደረጋቸው ነገር፣ ኢያሱ offer ያደረጋቸው ነገር የምትመርጡትን ነገር ዛሬ አሳውቁ አለ። ስለዚህ ሰዎቹ ቆሙና ለማምለክ ሲያስቡ no, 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 no፣ ይሄ አንተ የመረጥከው እግዚአብሔር እኮ ባህር ያሻገረን ነው። ይሄ አንተ የመረጥከው እግዚአብሔር ታምራት ያደረገን ይሄ። ስለዚህ እኛም ዛሬ የሚሰራውን እግዚአብሔርን መርጠናል አሉ። ምን እያለ ነው ማለት ነው? ኢያሱ እንደ መሪ የመረጠው ምርጫ የእነሱ ምርጫ እስኪሆን ድረስ የጋራ አምልኮ መሆን አይችልም። ስለዚህ ፍላጎታችሁ ነው ምርጫችሁ፣ ምርጫችሁ ግን ድርጊታችሁ ነው። ስለዚህ ከድርጊታችሁ በፊት check ማድረግ ያለባችሁ ትፈልጉታላችሁ ወይ ነው ጥያቄ። ትፈልጉታላችሁ ወይ ነው። አይ ካልክ አሁን እየኖርክ ያለኸው ነገር በህይወት የፈለግከውን ነገር እንደሆነ በድርጊት ነው መለካት የምትችለው። አይደለም ብለን አሁን ሽንጥህን ገተረ ማለት ነው። አይደለም እኔ የምፈልገው ነገር፣ የምትፈልጉት ነገርማ committed ናችሁ እኮ። እርግጠኛ ስለሆናችሁ በውጤቱ ተገዳችሁ የምታደርጉት ነገር አለ። ምርጫችሁ ነው። Still የፈቃዳችሁ አቅም ግዴታውን የፈጠረው still ግዴታ ቢሆን ለመሞት ሰው ይዘጋጃል። ግን እርግጠኛ ስለሆናችሁ ምርጫችሁን አስተካክላችሁለት life ኣችሁን ያቀናችሁለት እኮ ኑሮ የሚባል ጉዳይ አለ በህይወት። ስለዚህ ይሄኛውን የኑሮ result ያመጣ የምርጫውን አስገዳጅነት የፈጠረባችሁ እርግጠኝነት በመለኮት ዓለምም ለመታጠብ፣ ለመታጠብ በሉኝ፣ ለመታጠብ የህይወትን ዛፍም ለመብላት ምርጫችሁ የሚሆነው እሱ ባለው ነገር እርግጠኛ ስትሆኑ ነው። ከውስጥ ወይም ከውጭ የሚባል ኑሮ አለ እያለን ያለው። ከውስጥ access ለማግኘት ለምሳሌ እዚህ መታችሁ ደውላችሁ የምትገቡ ሰዎች አላችሁ። እኔ fob አለኝ። Fob ማለት በሩ ጋር መጣና ሳስነካው ጢው ይላል፣ በሩ ይከፍትልኛል፣ እገባለሁ። እምገባው ይሄ ነገር ስላለኝ ነው። ልክ ዮሐንስም በመልእክቱ የመጣው ወደ ህይወት ዛፍ access እንድታገኙ የማለዳ የኑሮ conviction ኣችሁ መታጠብ መሆን አለበት። ከነዚህ ነገሮች የ future ነው የምላችሁ። ልክ ህይወታችሁን ስታስቡ የምታስቡት ከነዚህ ነገር የጸዳ መሆን አለበት። ጠዋታችሁ ላይ ብድግ ብላችሁ ያን ጊዜ በትንሣኤ ህይወት ለመኖር access ታገኛላችሁ የሚል ነው። ስለዚህ ኢያሱ መጣና ምን አላቸው? እንምረጥ አለ። እንምረጥ፣ ምን እንምረጥ ሲባል አምላክ፣ አምላክ እንምረጥ። ስለዚህ እግዚአብሔርን አመጣና እኛ እንደ ቤተሰብ መረጥናል። በቃ መርጠናል እግዚአብሔርን አለ። ልናገልገው፣ ልናገለግለው፣ ልናመልከው መርጠናል እግዚአብሔርን አለ። ስለዚህ ዛሬ እናንተ ምረጡ አላቸው። አሳውቁ ምርጫችሁን አለ። አንዳንድ ሰው ስትመለከቱት የጎደለው ተግባር አይደለም፣ ፍላጎት ነው። ልክ እንደ እኔ ልጅ አፉን የዘጋ ነው። በቃ ነገሩ እንዳይዘልቀው ዘግቷል። በቃ ዘግቷል። ታውቃላችሁ ብሏል። ስለዚህ የመጀመሪያው አቅም ከድርጊቱ በፊት የሰዎች መታከም ያለበት ፍላጎት ነው። ስለዚህ ይህንን የትንሣኤ ህይወት እፈልገዋለሁ ብሎ genuinely ማሰብ ጥሩ ነው። እፈልገዋለሁ ይህንን life የሚለው ወይም ደግሞ ኑሯችሁን ይዩትና ይህንን የምኖረው ኑሮ የምፈልገው ኑሮ ነው ወይ የሚለውን ጥያቄ መጠየቅ ጥሩ ነው። አልፈልገውም ካላችሁ በ subconscious ኣችሁ ድርጊታችሁ የሆነው ህይወታችሁ የተመረጠ ግን ኑሮ ነው። ያልተፈለገም ቢሆን የተመረጠ ነው። ስለዚህ የእውነት የምፈልገው ያላችሁትን ነገር መፈለጋችሁን የምታረጋግጡት በምርጫችሁ። ሁለት ነገር ላሳያችሁ። ሁለተኛ ሳሙኤል ምዕራፍ 13 ቁጥር 17 ላይ የአምኖንና የትዕማር ታሪክ ይገርመኛል። አምኖን ትዕማርን ወደዳት ይላል መጽሐፍ። ወደዳትና በጣም ስለፈለጋት እንደታመመ ይላል። እሺ። ማለት በሽተኛ ያደረገው ነገር ፍቅር ነው። ሰውየውን ታመመ፣ በቃ ታመመ ሰውየው። በኃይል ፈለጋት ትዕማርን። ስለዚህ የመፈለጉ አቅም ሰውየውን ወደ ሆነ ነገር ወሰደው፣ ወደ ህመም ወሰደው። እስኪታመም አንድ ሴት ፈለገ። እስኪታመም መፈለጉ strong ስለሆነ መጣና የንጉሥ ልጅ ሆይ ምንድን ነው እንደዚህ የከሳው የጠቆርከው አለው። የወደድኳት ልጅ አለች አለ። ስለዚህ ታዲያ ምን አለ ለንጉሥ አለው። የሚገርማችሁ የፈለጋትን የጥላቻንም አቅም ላሳያችሁ ነው። የፈለጋትን ለማግኘት እንደታመመ ሆኖ ንጉሥ ጋር መልእክት ላከ። ታምሜያለሁ አለ እና እባክህን ትዕማር መታ risk ኡን ምኑን ምኑን ሁሉ አልፈራም። ትዕማር መታ ቂጣ ሰርታ ከእጇ ልብላ አለ። ይሄንን እንዲያደርግ ምን አደረገው ካላችሁ የወደደበት የመውደዱ strength ነው። ሁለንተናውን የተቆጣጠረ የፍላጎት መጠን፣ የመጠማት መጠን፣ የመውደድ መጠን ፈልጎ ስለነበረ ፍላጎቱን own ለማድረግ የወሰደው እርምጃ ያ ነው። ከዛ መጣች፣ ቂጣ ጋገረች፣ ወደ እልፍኙ አስገባላት፣ አስገባች፣ እጇን ያዘ፣ አስነወራት። የሚገርማችሁ ሁለተኛ ተግባሩ ጥላቻ የሚባል ነው። ከወደዳት ይልቅ ጠላት ይላል። ምን እንዳለ ታውቃላችሁ? ሲጠላት ተነሽና ውጭ አላት። አሁን መውደድ ወደ presence ኡ ነው ያመጣት፣ ጥላቻ ከ presence ኡ ነው ያስወጣት። ብላቴናውንም ጠራና አስወጣና በሩን ዝጋባት አለው። በአምኖን ህይወት ውስጥ የመውደድ ቢሆን የጥላቻ ተግባሮችን ታያላችሁ። አሁን አንድ ነገር ወድጄዋለሁ ካላችሁ ወደ presence ኣችሁ አምጥታችሁታል ወይ ነው። ጸሎት ወድጃለሁ ብለህ ጸሎት in your presence ከሌለ ጸሎት አትወድም ወንድሜ። የምትወድ ከሆነ ነገሩን own ለማድረግ የሚከፈለውን ዋጋ ለመክፈል to bring prayer ኡን in your presence you will act። ስለዚህ የወደድከው ነገር own ያደረግከው ነገር ነው፣ የከፈልክለት ዋጋ ማለት ነው ያመጣው። እሺ፣ አሁን አንዳንድ ነገር እጠላዋለሁ ብለህ ተቃቅፈህ ከዋልክ ነው የምልህ። እኔ እኮ ካፌ መሄድ በጣም ነው የምጠላው ብለህ ግን ከካፌ የማትጠፋ ከሆነ ገብቶ እኔ ሴጣንን ወግቼዋለሁ ብለህ ግን friend ሆናችሁ ማለት ነው። እኔ ሐሜት እጠላለሁ ብለህ ከሐሜት ውጭ ምንም ጉዳይ የሌለ ሰውዬ ከሆንክ፣ ምን እያልኩ መሰላችሁ? መውደዳችሁ ቢሆን ጥላቻችሁ የሚለካው ነገሩን ወደ presence ኣችሁ በማምጣትና ነገሩን ከ presence ኣችሁ በማስወጣት ነው። ስለዚህ በ presence ኣችሁ ያቀፋችሁት ነገር የምትጠሉት ነገር አይደለም። ከመጀመሪያው አእምሯችሁ የለም እንጂ ከኋለኛው አእምሯችሁ ለነገሩ ፍቅር አላችሁ። እውነቱ ያ ነው። በ presence ኣችሁ ያለውን ነገር በጥላቻ መታገስ አትችሉም። ምን እያልኳችሁ? እስኪ ጠልቶ የሚያውቅ፣ ጠልቶ የሚያውቅ፣ ኃጢአትም ሊሆን ይችላል፣ ምግብም ሊሆን ይችላል። ምግብ ጠልቶ የሚያውቅ፣ ምግብ ሽታ የሚጠላ። ስለዚህ ሽታውን የምጠሉ ሰው የፊታችሁ ቢቀርብ tolerate አታደርጉማ። No, no የምትሉት no, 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 no አትበሉትም። እንደውም የምጠሉትን ምግብ ወደ አፋችሁ ከከተታችሁት ደህና ነገራችሁን ሁሉ ይዞባችሁ ይወጣል። የኔ ጓደኛ አለና ሽሮ አይወድም እና ሽሮ ስትጋብዙት ይላል፣ ሆድ ያለውን ምግብ ሊበላብኝ ይላል። ገብቶ የእሱን ምግብ ሊበላበት ሽሮ ማለት ነው። ስለዚህ አይወድም፣ በቃ ሌላ ነገሬን ይበላብኛል ይላል። ገብቷችኋል? አንዳንድ ነገራችሁ ስታመጡት ሌላ ነገራችሁን ይበላባችኋል ማለት ፈልጌ ነው። ጌታ ይባረክ። ስለዚህ ምን እያልከን ነው ካላችሁ የፈለጋችሁት ነገር በ presence ኣችሁ ያለ ነገር ነው። ያልፈለጋችሁት ነገር በ presence ኣችሁ መኖር የለበትም። የተቃቀፋችሁት የምትጠሉት ነገር የለም ልላችሁ ፈልጌ ነው። አቅፈው in Jesus name ወጋሁት የምትለው ነገር በ subconscious ካቀፍከው ነገር ጋር እኔ እኮ ጸሎት በጣም ነው የምወደው የምወደው ብለህ ጸሎት ስትጠራ የማትመጣ ከሆነ አትወድም። ታሞ ትዕማርን ያስመጣት የመውደድ መጠኑ እውነተኛ ስለሆነ ነው። Cripple ያደረገው የፍላጎቱ መጠን genuine ስለነበረ ነው።
ስለዚህ ኢየሱስ የተጠማ አለና የታጠበ ነው አለ። የሚፈልግ አለና የታጠበ ነው አለ። ለምን ሲባል ከህይወት ዛፍ access እንዲኖረዋል፣ እንዲበላ። ስለዚህ በእግዚአብሔር ፊት genuine ሆናችሁ ስታስቡ በድርጊቶቻችሁ ነው ራሳችሁን መቁጠር የምትጀምሩት። ምን አደርጋለሁ፣ ምን አላደርግም ብላችሁ ነው። That is the fact። ምንድን ነው የማደርገው በ life ኤ? አሃ፣ ጸልያለሁ። ፈልጋለሁ እግዚአብሔር እንዲመጣ። ስለዚህ የሆነ extra mile እየሄዳችሁ ነው። ለውጥ የሚፈልግ ግን ስለሚፈልግ ምንም ያላደረገ ሰውዬ የሚፈልግ ነው ብዬ አላምንም እኔ። አምኖንን ጠርታችሁት ስለወደድክ ምን አደረግክ ብትሉት ይነግራችኋል። ታመምኩ ይላችኋል። ታመመና ከንጉስ እየነገረችው የሚከፍለውን risk ኡን consequence ኡን ነገረችው። በጥላቻ ደግሞ ውጪ ከ presence ኤ ሲላት ብላቴናውን ጠራ እንደውም ይላታል። የሚገርማችሁ ስላልወጣችለት አጋዥ ጠራ የሚያባርለት ብላቴ ኧረ እባክህን አንተ ልጅ ምናምን ብሎ መጣ። አባርልኝ አለችው። አባርልኝ ይችን አባራትና በሩን ዝጋባት አለው። ስለ ጠላት ይላል መጽሐፍ። ከዛ በኋላ አሟሟቱን ያው እንዴት አድርጎ ወንድሙ እንደ ግን ለመውደዱም ለጥላቻውም ያሳየው ተግባር ይሄ ነበር። መውደድ ወደ presence ኡ ነገሩን አስመጥቶታል። ጥላቻ ከሱ ህይወት ነገሩን እንዲያባር አድርጎታል። ሂድ አለው፣ በቃ ከ presence ኤ ውጣ አለው። ስለዚህ የትኛውም ድካማችሁ ድካም ስለሆነና ድካምን መሆኑን ስላወቃችሁ አታባሩትም። ስለጠላችሁት ነው የሚሄደው። ጥሉት፣ ጥሉት። ካልጠላችሁት የማይሄድ ነገር አለ። የትኛውም ነገር ስለወደዳችሁት የእናንተ አታደርጉትም። መውደዳችሁ የሚረጋገጠው ወደ presence ኣችሁ እንዲመጣ በምትከፍሉት ድርጊት ነው፣ ድርጊት ነው። ሮሜ ምዕራፍ 2 ቁጥር 7 ላይ በበጎ ስራ በመጽናት ይላል። በበጎ ስራ በመጽናት የማይጠፋውን ህይወት የሚፈልጉ ይለናል። የማይጠፋውን ህይወት የሚፈልጉ የዘላለምን ህይወት ያገኛሉ ይለናል። እሺ፣ በበጎ ስራ ምን ይላሉ አለ? በመጽናት የማይጠፋውን ህይወት ምን ይላሉ? የሚፈልጉ። አሁን በበጎ ስራ እየጸኑ የማይጠፋውን ህይወት ነው የሚፈልጉት አለ። እነዚህ ሰዎች የዘላለምን ህይወት ምን ይላሉ አለ? ያገኛሉ። አሁን የማይጠፋውን ህይወት መፈለጋቸው በምን ተረጋገጠ ሲባል በበጎ ስራ በመጽናት ነው። ሁልጊዜ በጎ ያደርጋሉ። ሁልጊዜ መልካም ነገር ያደርጋሉ። ሁልጊዜ ሰው ይወዳሉ። ሁልጊዜ ሰው ይምራሉ። ሁልጊዜ ይሰጣሉ። ሁልጊዜ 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 ጸንተዋል። በድርጊታቸው በበጎ ነገር ጸንተዋል። በበጎ ነገር ጸንተዋል። በበጎ ነገር ጸንተዋል። እነዚህ ሰዎች የዘላለምን ህይወት የማይጠፋውን ህይወት ስለፈለጉ የዘላለምን ህይወት ያገኛሉ። የዘላለምን ህይወት ያገኙት የፈለጉት ነገር እሱን ነገር ስለሆነ ነው። ስለዚህ መጽሐፍ በሮሜ ምዕራፍ 2 ቁጥር 7 ላይ የመሰከረልን ሰው የፈለገውን ነገር መፈለጉ በድርጊቱ ሲረጋገጥ የፈለገውን ነገር ማግኘቱ አይቀርም ይለናል። ያገኛሉ ነው የሚለን። ሌላ አንድ ነገር ልበላችሁና እንጸልያለን። ሁለተኛ ዕብራውያን ምዕራፍ 11 ቁጥር 6 ላይ ያለ አንድ ጠንካራ ቃል ነው። ሁላችንም የምናምነው ነው፣ ደግሞም ሁሌ የምንለው ነው። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉት ዋጋ እንደሚሰጥ ያምን ዘንድ ያስፈልገዋል። እሺ፣ አሁን ወደ እግዚአብሔር የሚደርስ ሰውዬ እግዚአብሔር እንዳለ አውቆ ለሚፈልጉት ዋጋ እንደሚሰጥ ይወቅ ነው የሚለው። ስለዚህ እግዚአብሔር አለ ብሎ የሚፈልገው ሰውዬ እግዚአብሔርን ማግኘት ዋጋው ይሆንለታል እያለን ያለው። ለምን? በሌሎች የትንቢት ቃላቶች ውስጥ እግዚአብሔር ለሚፈልጉት ይገኛል በሉ። ስለዚህ ሰው እግዚአብሔርን ፈልጎ እግዚአብሔርን ነው እንጂ የሚያገኘው ከእግዚአብሔር ያነሰ ነገር አያገኝም። ምን እያለ ነው? ሰው እግዚአብሔርን ፈልጎ መኪና አያገኝም። ሰው እግዚአብሔርን ፈልጎ ቤት አያገኝም። ሰው እግዚአብሔርን ፈልጎ ከእግዚአብሔር ጋር ነው ነገሩን የሚያገኘው ነው። ነገሩን ብቻውን አያገኘውም ነው። ስለዚህ እዚህ ጋር ዕብራውያን 11 ቁጥር 6 ላይ እግዚአብሔር እንዳለ አውቆ እግዚአብሔርን የሚፈልግ ሰውዬ እግዚአብሔር በመገኘት reward እንደሚያደርገው ይወቅ ነው የሚለው። ስለዚህ ምን እያለ ነው? እግዚአብሔር ስለሚገኝ እንዳለ የሚያውቁ ሰዎች ይፈልጉት ነው የሚለን። ስለዚህ እግዚአብሔርን የፈለገ ሰውዬ ምን ማለት ነው ማለት ነው? እግዚአብሔርን ያገኘዋል የሚል ነው። እግዚአብሔርን መገኘቱ ግን የፍላጎቱ ምንድን ነው? እስቲ reward በሉ። Reward ነው። ልክ ራእይ ላይ እንዳለ ማለት ነው።
የህይወትም ውሃ እንዳለ፣ የህይወትም ዛፍ እንዳለ በመጠማትና በመፈለግ ሰው እንደሚያገኘው ልክ እንደዛ ማለት ነው። ስለዚህ አጠቃላይ ትምህርት ምንድን ነው ካላችሁኝ፣ በህይወታችሁ የማድረግ አቅማችሁ ፍላጎታችሁ ውስጥ ነው ያለው ነው። እግዚአብሔርን እፈልገዋለሁ ያለ ሰውዬ በመፈለግ ውስጥ እግዚአብሔርን ያገኘዋል። ከእግዚአብሔር ውጭ የሆነ ነገር አያገኝም። ከእግዚአብሔር ያነሰ ነገር አያገኝም። ግን ለመፈለጉ ማረጋገጫው ግን ምንድን ነው ካላችሁኝ፣ ተግባሩ ነው፣ ድርጊቱ ነው። How much time you give for the Lord ነው። ፈልገዋለሁ ላላችሁት እግዚአብሔር ምን ሰጥታችሁታል? እፈልገዋለሁ ላላችሁት ህይወት ምን ሰጥታችኋል? Friday ከሳሚ ጋር እዚህ ስንካፈል ሰው እሞትለታለሁ ላለው ነገር እንደሚሞትለት ማረጋገጫው ለነገሩ መኖሩ ነው አለ። ሰው እሞትለታለሁ ያለው ነገር ላይ ካልኖረለት አይሞትለትም የሚል ሀሳብ አንስቶ ነበር። ስለዚህ እንፈልገዋለን ወይ? The biggest question፣ ትልቅ ጥያቄ ነው ማለት ነው። እኔ እፈልገዋለሁ ወይ የሚለው ጥያቄ እግዚአብሔርን፣ አዎ እኔ እፈልገዋለሁ ካላችሁ ምን እያደረክ ነው ስለምትፈልገው የሚለው ነው የሚመልሰው። ከቀን ሰጥተኸዋል ወይ? ከጊዜ ሰጥተኸዋል ወይ ነው። Are you happy የእግዚአብሔርን ፊት ማየት ማለት ለመጸለይ ፈቃደኛ ነህ ወይ ማለት ነው። በግልህም ሊሆን ይችላል፣ በጋራም ሊሆን ይችላል። ማለት እግዚአብሔርን ለማዋራት፣ ቃሉን ለማንበብ ማለት ነው። Practical ሲደረግ ማለት የምትፈልጉት ጌታ አይደለም? አንደኛ ትልቅ አይደለም? ትልቅ አይደለም? አሁን ከታዋቂ ሰው ጋር መሆን የሚወድድ በጣም ብዙ ሰው እንዳለ ታዋቂ ሰው ሲመጣ ከሱ ጋር ከእግዚአብሔር ሰው ከሚባል ጋር ምናምን ገባ ወጣ ማለት የሚፈልግ ሰው ብዙ አለ። ማለት አለ፣ ብዙ እንዲህ አይነት ሰው አለ። ግን ከዚህ ቃል ጋር መሆን ትፈልጋለህ ወይ ነው ጥያቄው። ከእግዚአብሔር ጋር በጸሎት መሆን ትፈልጋለህ ወይ ነው ጥያቄው። እና እንዴት ሰው foolish ይሆናል? ሁሉን በሚያውቅ፣ ሁሉን በሚያይ እግዚአብሔር ፊት ፈልገው የማታውቀውን እግዚአብሔርን እንደምትፈልገው በ confidence እኔ እኮ I miss you ምናምን፣ I love you ምናምን ማለት እኔ አሁን ጥያቄ እንፈልገዋለን ስላለን ምን ሰጥተነዋል የሚለውን ነገር ማወቅ አለብን። ከጊዜያችሁ ወይ ለጸሎት አንድ ቀን dedicate አድርጋችሁ because I need him ጸልያለሁ፣ ምክንያቱም ያለሱ ምንም ማድረግ ስለማልችል ብላችሁ ያለሱ ምንም ማድረግ አልችልም ላይ ሲመጣ ሰው በእርሱ ወደ ማድረግ ነው መሄድ ያለበት። ስለዚህ ምን ታደርጋላችሁ? ራሳችሁን humble ታደርጉና ትፈልጉታላችሁ፣ ቀን ሰጥታችሁ፣ ከዛ ትነግሩታላችሁ። ዛሬ የምፈልግ ለምን እንደሆነ ታውቃለህ? ያላንተ ምንም ማድረግ ስለማልችል፣ you are my life, you are my energy ትሉታላችሁ። You are my strength ትሉት እግዚአብሔርን ማለት ነው። እፈልገዋለሁ ያለ ሰውዬ የመፈለጉ ድርጊት መታየት አለበት። እሺ፣ የምትፈልጉት ግን የማትደውሉለት ሰው አለ? የምትፈልጉት ቁጭ ብላችሁ coffee አብራችሁ መጠጣት የማትፈልጉት? የለም። እግዚአብሔር በዛ ነው measure የሚያደርገው። እኔ አሁን ሰሞኑን በጊዜ ወደ ቤቴ ላጥ እላለሁ። ለምን? ልጆች አሉ። ኦ ቀረ እኮ እላለሁ። አንዳንድ ጊዜ ቀረ፣ I'm sorry ብዬ ወደ ቤቴ። ለምን? Especially Friday ስልክ ስደውል ትንሹ አልተኛም። ሀሳቤን ቀየርኩና ወደ ትንሹ ልጅ ሄድኩ። ለምን? ስለምፈልግ። I love you ምናምን ብዬ ሌላው ሰፈር ስሄድ genuine አይደለም፣ ውሸት ነው። ድርጊቴን የፈጠረልኝ አውቶማቲክ ፍላጎት ነው። በምፈልገው ነገር presence ውስጥ ወይም ደግሞ የምፈልገውን ነገር በእኔ presence ውስጥ ማኖር የመፈለግ practicality ነው።
Don't be foolish ነው የምላችሁ። የምትፈልጉትን ነገር own ለማድረግ you will pay the price። እየፈለጋችሁት ልታገኙት ዋጋ ያልከፈላችሁለት ነገር የምትፈልጉት ነገር አይደለም። አይደለም፣ አንፈልገውም። ስለዚህ አሁን የተጠማ የሚፈልግ ያንን ህይወት ለመኖር መግባት እንዲያገኝ ያጥባል ይላል። ግን ምን አለ? ለተጠማ የሚፈልግ ነው ብሎ የመጨረሻውን ድርጊት የፈጠረለት ነው የሚለው። ልክ እንደ አምኖን መውደድ ማምጣት እንደሆነ፣ መጥላት ማባረር እንደሆነ፣ በድርጊታችሁ ውስጥ ይሄ ነገር የእኔ እንዲሆን አልፈልግም ያላችሁትን ነገር practical ስታደርጉ ከ presence ኣችሁ ታባሩታላችሁ። እኔ መጥላት አልፈልግም ሰው ካላችሁ ታባሩታላችሁ። እኔ ይሄንን ነገር አልፈልግም ስትሉ ታባሩታላችሁ። እኔ መስጠት እፈልጋለሁ ስትሉ እያመማችሁ ትሰጣላችሁ ነው። በቃ እግዚአብሔርን እወዳለሁ ምናምን ብለህ የሆነ ነገር የማታደርግ ከሆነ practical አይደለም። Practical ደግሞ ካልሆነ ፍላጎት እውነት አይደለም። ስለዚህ ወዳጆቼ አንድ ትልቅ የሚፈለግ አካል አለ በቤተ ክርስቲያን፣ እግዚአብሔር ይባላል። ሁላችን እናውቃለን። ከጊዜያችሁ ቆርሳችሁ ካልሰጣችሁት ለመፈለጋችሁ እውነተኝነት በእርሱ ዘንድ ማረጋገጫ የላችሁም። በእርሱ ዘንድ ነው የምላችሁ። እሱም እዚህ ጋር ቢቆም ይሄን ነው የሚነግራችሁ። እፈልግሃለሁ ስትሉት ምን አደረግክ ስለፈለግከኝ ነው የሚልህ። ጾም ጸሎት አንድ ቀን ይዘህ ታውቃለህ፣ በጣም እፈልግሃለሁ ብለህ ይልሃል። ከቃሌ ጋር ህብረት አለ ይላል። ስለምትፈልገው ማለት ነው። ፈልጌ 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 ድምፅህን ፈልጌ ስል ገልጣ አንብበህ ታውቃለህ ነው የሚልህ ነው የሚልህ። እውነተኛ ነው፣ ያያላ፣ ልብንም ድርጊትንም ያውቃላ። ስለዚህ ሊለካ ከሚፈልገው መለኮት በድርጊት ውስጥ ነው። ስለዚህ ወዳጆቼ እግዚአብሔር ሕያው ስለሆነ የሚፈለግም አምላክ ስለሆነ ወደ practical ድርጊት መምጣት አለብን። ከቀናችን ቀንሰን ለሱ ቆርጠን ነው የምላችሁ። ከማታችን ከጠዋታችን በነቃንበት ሰዓት really መፈለጋችን የሚያሳውቁ ተግባሮች መታየት አለባቸው። ጸሎት፣ ማንበብ፣ የምትፈልጉትን ኑሮ በመኖር ሰውን ማግኘት፣ መማር፣ ማቀፍ ድርጊት ናቸው። ስለምትፈልጉት የምታደርጉት፣ ከእግዚአብሔር ጋር ስለምትኖሩ የምታደርጉት ነው። ያ ዛሬ መጠማትና መፈለግ መለኪያው ድርጊት ነው። በህልውናችሁ ያሉ የምትጠሏቸው ነገሮችና በህልውናችሁ የሌሉ የምትወዷቸው ነገሮች ላይ አቋም ያስፈልጋቸዋል። ስለምትወዱት ማምጣት፣ ስለምትጠሉት ማባረር ጥሩ ነው። የፍቅርም ቢሆን የጥላቻ መለኪያ ማምጣት ቀጥሎ ማባረር ነው። ስለዚህ ዛሬ በጌታ ፊት እንቆምና 2 ደቂቃ እንጸልያለን። የምንጸልየው ራሳችንን በማየት ነው። Really ስለምፈልገው አለኝ ወይ፣ የምፈልገውን ነገር እየኖርኩት ነው ወይ የሚል ነው። ስለዚህ በእኛ ፍላጎት ሰው ስለማይኖር አንተ ወደ መፈለግ ስትመጣ ህይወት ስለሚሆን፣ ማንም ሰው church ከመጣ ተጠቃሚ እሱ ነው፣ ከሰማ ተጠቃሚ እሱ ነው። ይሄንንም እግዚአብሔርን ልክ እንደ ኢያሱ በመምረጥ የአምላክነቱ ውጤት፣ የጥላው ውጤት፣ የፍሬው ውጤት ለመረጠው እንደሚሆን ይሄ እውነተኛ ነው። ስለዚህ ዛሬ በእግዚአብሔር ፊት እጆቻችንን እናነሳለን።